አላህ የተላከ ደብዳቤ። አላህዬ እንዴት ነህ ካልከኝ እኔ ለአንተ ለዓለማቱ ጌታ ምስጋና ይገባህና በጣም ደህና ነኝ። ሰሞኑን የሰው ልጅ ሁሉ ፍርሃት ውስጥ ነው ያለነው። ከአሁን አሁን ምን እንሆናለን? መቼውን ከዚህ ጭንቀት የምንወጣው? አላህ ምን ብናጠፋ ነው እንዲህ የጨከነብን? እስከ መቼ ነው ከዚህ ጭንቀት ጋር የምንቆየው እያለን ተጨንቀናል። የሆነ ጊዜ ላይ እዛ እንደውም ብዙ ሰዎች በተለየ ደግሞ ሕፃናትና ትላልቅ ሽማግሌዎች፣ እናትና አባቶች የሞቱበት ቦታ የሚኖር አንድ ሕፃን ልጅ ቤተሰቦቹ ተገድለውበት እሱም ሊሞት ሲል የደረሰብኝን ስቃይ ሁሉ እዛ ሲሄድ ለአላህ እነግረዋለሁ ብሎ እንደነበር ትልልቅ ሰዎች ሲያወሩ ሰምቻለሁ። አላህዬ ልጁ አንተ ጋር ሲደርስ ምን ብሎ ነገረህ? ምን አደረጉ አለህ? በጣም ያሳዝናል አይደል? እሺ ምን እንድታደርግለት ጠየቀህ? አላህዬ ስለ ሰሞኑ ጉዳይ ብዙ ሰዎች ሲያወሩ ስሰማ ይሄ የአላህ ቁጣ ነው፣ አላህ የሚቆጣው ደግሞ የሰዎች ጥፋት ሲበዛ ነው ብለው ነበር። ልጁ ላይ የደረሰበት በደል አስቆጥቶህ ነው? አላህዬ እሺ ምን ብናደርግ ነው ቁጣህን የምታነሳልን? አላህዬ አንተ እኮ የሁሉም ነገር የበላይና የዓለም ሁሉ ባለቤት ነህ። ታዲያ አንተ ካላዘንክልን በጭንቀትና በበሽታ ሞተን ማለቃችን አይደል? አባባ ብዙ ሀገሮች ሰዎች ከቤት እንዳይወጡ አስጠንቅቀዋል ብሎ ሲናገር ሰምቼዋለሁ። ታዲያ የሚበሉት አጥተው በቤታቸው በረሃብ የሚሞቱት አያሳዝኑህም? አላህዬ እባክህ አትተወን። ባለፈው ቆይ ለምንድን ነው አላህ የተቆጣን ብዬ ስጠይቅ አባባ ወንጀላችን በዝቶ ነው አለኝ። አላህዬ እውነት ነው አይደል? እኛ እኮ ካልተቸገርን በቀር የሰው ችግር አይገባንም። አንተ አድርጉ ያልከንን ነገር ትተን ተው ባልከን ነገር ላይ ስንበረታ ነው የቀጣከን። ግን ብዙ ጊዜ አባባ የአላህ እዝነት ሰፊ ነው፣ እኔ ለአንተ ከማዝንልህ በላይ አላህ ለሰዎች ያዝናል ብሎኛል። እና አሁን ሁሉም ሰው ተጸጽቶ አንተን ቢለምንህ ይቅር ትለናለህ? ታዝንልናለህ አይደል? አላህዬ አዎ ካልከኝ በቁጣህ ተምረናልና በቃ እዝነትህን አሳየን። ከጓደኞቼ ጋር እንደ ድሮ ተቃቅፈን እንድንጫወት ሰላም እንድንባባል ፍቀድልን፣ ደስታችንንም መልስልን። አላህዬ ይቅር በለን።
በዳይ ዝምታ። ግፈኛው ታቢዮ ከምስኪኖቹ ላይ ሰይጥኖ እያየከው ማስጣል ባይቻልህ ካንደበትህ መሃል ተውህክን የጣልከው። አልበደልኩም ብለህ አልገደልኩም ብለህ እጅህን እያሳየህ ምን ጻድቅ ብትመስል ሚሻል ገጽ የለህም ከገዳዩ ምስል። ፊት ለፊትህ ሆኖ ስለቱን አውጥቶ ካቆሰለው እኩል አንተም የድርሻህን በደል አዋጥተሃል በዝምታህ በኩል።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የቀለም ሚዲያ ተመልካቾቻችን እንዴት ቆያችሁልን? ይህ ፕሮግራም ለአላህ የተላከ ደብዳቤ የተሰኘ ፕሮግራም ነው። ረመዳን ምክንያት በማድረግ ነው ይህንም ፕሮግራም ለተመልካቾቻችን ይዘንላቸው የመጣ ነው። እንዴት ቆያችሁልን? ረመዳን ምን ይመስላል? እንግዲህ የዘንድሮ ረመዳን ለየት ይላል። ተመልካቾቻችን የሚሰማችሁን ስሜት በ comment እንደምታጋሩን ተስፋ አደርጋለሁ። ሀሽምዬ እንዴት ነህ?
አልሐምዱሊላህ። እንዴት ነህ አንተ?
አማን ነው።
አልሐምዱሊላህ።
ጾም እንዴት ነው?
ጾም ቆንጆ ነበር አልሐምዱሊላህ። ዛሬ ከረጅም ጊዜ በኋላ የናፈቀንን ረመዳን አግኝተናል። ምናልባት ባለፉት ዓመታት የሰራናቸውን ወንጀሎች የምናስምርበት ታላቅ ወር ላይ ያለ ነው። በቅድሚያ ለሱ እንኳን አደረሰ የመጀመሪያ ስለሆነ ተመልካቾችንም በያላችሁበት እንኳን ለታላቁ የረመዳን ወር በሰላም አደረሳችሁ ለማለት እንፈልጋለን።
እንኳን አብሮ አደረሰን።
እንግዲህ ቀደም ሲል እንደገለጽከው ዛሬ የመጀመሪያው የረመዳን ምሽት ላይ ነው የምንገኘው። ከዚህ ቀደም በምሽት ፕሮግራም አልተገናኘንም ነበረ። ከቀለም ሚዲያ ቤተሰቦች በድራማዎች ነበረ ከተመልካች ጋር ግንኙነት ስናደርግ የነበረው። ኢንሻአላህ ደግሞ አሁን ለረመዳን ተብሎ የተሰናዳ እጅግ በጣም ቆንጆ ፕሮግራም አለን። ቀደም ሲል የተመለከታችኋት ትዕይንት አለች። ለአላህ የተላከ ደብዳቤ በታዳጊው የተነበበ ወይም የታዳጊውን ትዝብት መሰረት ያደረገ ደብዳቤ ነበር ማለት ነው። እንግዲህ በሱ ተመሳሳይ ማህበራዊ ሀሳቦችን እያነሳን ምናልባትም እስከ ረመዳን ፍጻሜ እስከ ኢድ ቀን ድረስ ከእናንተ ከተመልካቾች ጋር እጅግ በጣም ብዙ እየተማማርን እጅግ በጣም ብዙ ሀሳቦች እየተዋወስን አንድ ላይ ቆይታ የምናደርግ ነው የሚሆነው ማለት ነው።
በጣም ጥሩ። እንግዲህ ያው ይህንን ፕሮግራም ሲከታተሉ ደግሞ like በማድረግ፣ share በማድረግ እንዲሁም ደግሞ subscribe ያላደረጉ subscribe አድርገው የደወል ምልክቷን እንዲጫኑ ከወዲሁ እናሳስባለን።
ልክ እንደ like ኡና comment እንደማድረግ ወይም subscribe እንደማድረጋቸው ደግሞ በያሉበት ሆነው አላህ ጾማችንን እንዲቀበለን ተውበታችንን እንዲቀበለን ዱዓ ማድረጉን ታሳቢ ይደረግ እያልን ወደ መጀመሪያው ፕሮግራማችን እናልፋለን ማለት ነው።
አዎ፣ ወደ ሀሳባችን እንምጣ። እንዴት ተመለከትከው ይህንን ታዳጊ?
ወላሂ በጣም አጅቦኛል። አስለን ሀሳቡ ራሱ ቀደም ሲል እንደ crew ስንወያይበት ሀሳቡ ሲነሳ እጅግ በጣም መልእክት ያለው ሀሳብ ነው። ምናልባትም በህፃናት የሚነገር ነገር ተቀባይነትን ለማግኘት ቅርብ ይሆናል በአዋቂዎች አእምሮ ውስጥ ማለት ነው። በህፃናት ልሳን የሚነገሩ ነገሮች ትልቅ መልእክትን ይጭራሉ። ከዛ ውጭ ደግሞ ህፃናት ከአላህ ጋር ያላቸውን መንፈሳዊ ነገር
ቅርርብ
አሁን እኛ ወይም ትልልቅ ነን ብለን የምናስብ ሰዎች፣ ወጣቶች፣ በእድሜ ገፋ ያሉ ሰዎች ከአላህ ጋር ያለን ቅርርብ የእነሱ ያህል እንኳን ነው ወይ ብለን እንድንጠይቅ ያደርጋል ብዬ አስባለሁ። ምክንያቱም ቀደም ሲል ይህንን ሀሳብ መነሾ ያደረግነውም ያ ይመስለኛል ካልተሳሳትኩ የዛሬ 2 ወይም 3 ዓመት አካባቢ ላይ በሶሪያ ያን ሁሉ ግፍ በደል ሲፈጸም ይህንን ግፍና ይህንን በደል ለአላህ ነግረዋለሁ ያለ አንድ ታዳጊ ነበር።
አላህ እነግረዋለሁ።
ያ የሶሪያ ታዳጊ ነበር እንደዚህ ብሎ የነበረው። አደባባዩ ላይ ምስሉ ቀርቶ በበርካታ የ social media መነጋገሪያ ሆኖ ነበር ላለፉት ዓመታት ማለት ነው።
አዎ፣ መነጋገሪያ ነበር።
እሱን መነሻ አድርገን ነበረ እንግዲህ ይህንን ሀሳብ ወደ እናንተ ለማድረስ የሞከርነው። ስለዚህ ከኛ በተሻለ ህፃናት ከአላህ ጋር ስላላቸው ቅርበት ለአላህ አላህ ምን ያህል ቅርባቸው እንደሆነ በደንብ ያሳየናል። እኛ ምን ያህል ደግሞ እንደዘነጋንና በእነሱ ቅርበት ልክ እኛ ምን ያህል እንደራቅን የሚያሳይ ሀሳብ ይመስለኛል ከሱ ስነሳ ማለት ነው።
نظرة واحدة من الرحمة. أنتم أيها الفسقة الظلمة، أنتم يا أبناء اليهودية، والله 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 سنحرر فلسطين، والله والله سنسجد ركعات شكر لله ولحن في المسجد الأقصى إن شاء الله.
አዎ፣ ከዛም ባለፈ ደግሞ ትዝብታቸው በጣም የጎላ ነው።
አንተ ምን ትላለህ?
የሚታዘቡት ነገር ይኖራል። እኛ ማናስተውላቸው ግን በጣም ብዙ መጥፎ ነገሮች ይኖራሉ። በማወቅም አንዳንዴ በቸልተኝነትም እንትን የምንላቸው ነገር አለ፣ የምናልፋቸው ነገር አለ። እና ይህ ታዳጊ እንግዲህ እነዛን ትዝብቶች ለአላህ እንግዲህ የሚጽፈው ያንን ደብዳቤ ማለት ነው። እና በልጆች አንደበት ሲነገር በጣም በልጆች አንደበት ሲነገር ውስጣችን ይነካል።
በጣም ራሳችንን እንድናይ ራሳችንን እንድንገመግም ያደርገናል ማለት ነው።
በጣም በጣም።
አንድ ሀዲስ አለ እኮ ምናልባትም ካልተሳሳትኩኝ ታግዘኛለህ። የአንድ ሰው የኢማን መገለጫው ሶስት አይነት መገለጫዎች እንዳሉት ነው ያነበብኩት ወይም የሰማሁት። የመጀመሪያው በደል ወይም ዙልም ሲፈጸም አንድ አካባቢ ላይ ወይም አንድ ሰው ላይ ወይም አንድ የማህበረሰብ ክፍል ላይ በእጁ
አዎ፣ በእጁ ይከልክል።
ይከልክል፣ ይሄ ነገር እንዳይደረግ፣ ይሄ ነገር ልክ አይደለም፣ ከአላህ ጋር ያጣላናል፣ በምድራዊ ስርዓትም ሆነ በሰማያዊ አምልኮ ፍርድ ይሄ ነገር ልክ አይደለም ብሎ ማድረግ በእጁ መከልከል መቻል አለበት።
አዎ፣ በእጁ ይከልክል።
ምናልባትም ኢማኑ አናሳ ደግሞ ከሆነ በምላሱ ይህ ነገር አግባብ አይደለም፣ እዚህ ቦታ ላይ ወንጀል እየተፈጸመ ነው፣ ይሄ ደግሞ ነገር በላው ለኛው ነው የሚተርፍ የሚሆነው።
በምላሱ ይናገር። አዎ።
ምናልባት አሁን በተጨባጭ በዓለም አቀፍ ደረጃ አነጋጋሪ እየሆነ ያለው በሽታ አለ፣ ኮሮና ቫይረስ በሽታ ማለት ነው። አላህ በዚህ አጋጣሚ እንዲያነሳልን ዱዓ እናደርጋለን። ምናልባትም ለእንደነዚህ አይነት በላዎች መነሻ እንደነዚህ አይነት ሀሳቦች ይሆናሉ። እንግዲህ በእጅ መከልከል ካቃተን፣ በምላሳችን ይህ በደል ወይም ይህ ዙልም አቁሙ ማለት ካልቻልን፣ በነገራችን ላይ ይሄ እንደየደረጃችን ነው። ምናልባትም ስልጣን ላይ ያሉ ሙስሊሞች ሙስሊም ሀገራትን ጨምሮ እንዲሁም ቤታቸው ሆነው ዱዓ ማድረግ ያልቻሉ ዱዓ ማድረግ እያለባቸው እኛን ሁሉ ያካትታል። ከእኔ ጀምሮ ዓለም አቀፍ ደረጃ ያሉ ሙስሊሞችን ያካትታል። ይህ ሀሳብ በጊዜው ወይም በወቅቱ ምንም ማድረግ አልቻልንም። በእጃችን አልከለከልንም፣ በምላሳችን ተዋላልንም። ከዛ ሲያልፍ ደግሞ በቀልባችን ያንን ነገር አልጠላንም ወይም አላወገዝነውም። እንግዲህ ይህ ይመስለኛል አጸፋው ተመልሶ በዓለም አቀፍ ደረጃ አላህ ይመስለኛል በእኔ እድሜ የመጀመሪያ የሆነ በላ ነው በዚህ ልክ ተጋኖ ያየሁት ማለት ነው።
አዎ፣ በጣም ማለት ያኔ መጀመሪያ ላይ ብዙ ይሄ ሀያላን ሀገር የምንላቸው ፈጣሪ የለም ብለው እንትን ይሉ ነበረ። ብዙ አይነት ወንጀሎች ይሰሩ ነበረ፣ እየሰሩም ነው። አሁን ላይ ግን ብቸኛው መፍትሄ ፈጣሪ እንደሆነ ነው፣ ወደ ፈጣሪ እንደተመለሱ በተለያየ በማህበራዊ ሚዲያ እየተመለከትን ነው። Even ወደ ሀገራችን ስንመጣ ራሱ እንግዲህ ከአሁን በፊት የተመለከትናቸው በተለያዩ በኢቲቪ፣ በፋና፣ በአዲስ ቲቪ፣
ትልልቅ ዓለም አቀፍ ተቀባይነት ያላቸው የቴሌቪዥን ጣቢያዎች፣
በእነሱ ጣቢያዎች የተለያዩ ሃይማኖቶች እንዲሰበኩ፣ ሁሉም ወደ አምላካቸው እንዲቀርቡ ጥሪ ተደርጓል ከመንግስት ጭምር። እና ብቸኛው መፍትሄ ወደ አላህ መሸሽ ነው። እንዲሁ ዙልም ሲደረግ እንዳልከው ቢቻል በእጅ መከልከል፣ ካልሆነ በልብ መጥላት የሚለውን መናገር፣ በልብ መጥላት የሚለውን ነገር ተግባራዊ ማድረግ ይኖርብናል። ይሄ የሚያስተምረን ይመስለኛል።
በትክክል፣ ምክንያቱም እንደነዚህ አይነት ትልልቅ በላዎች አላህ በምክንያት ነው የሚያመጣቸው። በምክንያት ነው የሚያመጣቸው ማለት እኛው ራሳችን በምናደርገው፣ ማለት ከግለሰብ እስከ ማህበረሰብ፣ በሀገር እስከ አህጉር ድረስ የምናደርጋቸው በደሎች፣ የምናደርጋቸው ወንጀል መብዛቶች ነው ለእንደነዚህ አይነት በሽታዎች አላህ ወይም ደግሞ ወረርሽኝ እንድንጋለጥ የሚያደርገን ማለት ነው። እና ልብ ብለህ ካየህ ወላሂ እንደ ሀገር፣ እንደ አህጉር፣ እንደ ግለሰብ አልማረንም ማለት ሁላችንንም አካቶናል። ወገኑ ያልተጠቃበት፣ ከሀገር ውስጥ ዜጋው ያልጎደለበት፣ ነፍሱን ያላጣበት አንድም ሰው የለም። ይሄ ማለት ሁላችንም ከአላህ ጋር ያለን ነገር በጣም ተራርቋል ማለት ነው። ነፍስያችንን ከአላህ እጅግ በጣም አርቀናል ማለት ነው። የዚህ በደል ይመስለኛል፣ የዚህ ግፋችን እኛው ጋር ተመልሶ ለእኛው ሲከፈለን ይመስለኛል። እንግዲህ በአካል እንድንራራቅ፣ በቤታችን እንድንቆይ፣ መስጂድ እንዳንገባ፣ ትልልቅ ማህበራዊ ግንኙነታችንን እንድናቋርጥ፣ ሃይማኖታዊ ድርጊቶችን ማለት አምስት ወቅት ሰላት እንኳን አንድ ላይ እንዳንሰግድ እስከማድረግ የደረሱን የገዛው የኛው በደላችን ነው። እና ይሄ ሁለት አይነት ጎኖች አሉት። የመጀመሪያው ጎን በኔ ሀሳብ ዝም ማለታችን ውጤት ነው። ሁለተኛው የራሳችን ከአላህ ጋር ያለንን ነገር የምንተሳሰብበት ሰዓት ጊዜ ማጣታችን፣ በቀላሉ ከአላህ ጋር ያለንን ነገር ፍጹም መርሳታችንን፣ ሞትን መርሳታችንን፣ በሽታን መርሳታችንን፣ እንደነዚህ አይነት ነገሮች ያስከፈለን ዋጋ ነው ዛሬ ላይ የመጣብን። ስለዚህ ይህንን ጊዜ በትክክል ራሳችንን ከአላህ ጋር ለማገናኘት፣ ለኃጢአታችንን ምህረት እንድንጠይቅበት ትልቅ መንገድ የተመቻቸልን ይመስለኛል በጥሩ ጎኑ ካየነው። Specially ደግሞ ለሙስሊሙ ማህበረሰብ፣ እንግዲህ በዓለም ያለው ሙስሊም ማህበረሰብ 12 ወራትን ሲኖር ወይም በአንድ ዓመት ጊዜ ውስጥ የምንሰራቸውን አጠቃላይ ወንጀሎች ምህረት የምናገኝበት ታላቅ ወር ላይ ነው ያለነው እና ከአላህ ጋር ያለንን መለኮታዊ ነገር በደንብ እንድናስተካክል እድል ይሰጠናል ብዬ አምናለሁ።
ከሌላ ጊዜ በተሻለ። ምክንያቱም እንግዲህ በላ ሲመጣ ለአማኝ ምህረት ነው፣ እንግዲህ ለካዲያን ደግሞ ቁጣ ነው። ይህንን እያየን ከሌላ ጊዜ በተሻለ ነው እንግዲህ ኢባዳ ላይ መጠንከር ያለብን። ቤታችን ላይ ሆነን ሊሆን ይችላል፣ ቀጥታ በቲቪ የሚሰራጩ እንትኖች ሊኖሩ ይችላሉ። እነሱን በመከታተል፣ ኦንላይን ትምህርቶች ሊኖሩ ይችላሉ። እነሱን በመከታተል ኢባዳው ላይ በጣም መጠናከር ይኖርብናል። ይህንን ረመዳን በአግባቡ መጠቀም ይኖርብናል። እንዳልከው ደግሞ ምንም ነገር የሚጀምረው ከራስ ነው። ለውጥ የሚጀምረው ከራስ ነው። ስህተትም የሚጀምረው ከራስ ነው። ዓለምንም ለማበላሸት፣ ዓለምንም ለማስተካከል መጀመሪያ እኔው ኃላፊነት መወጣት አዎ፣ መተሳሰብ፣ ከራሳችን ጋር መተሳሰብ የሚኖረው መጀመሪያ ቀኑን ሙሉ እኔ ትክክል።
ነፍሳችንን ማጥራት መቻል አለብን።
ብዙ ጊዜ ችግራችን እኛ አንድ በላ ወይንም የሆነ መጥፎ ነገር ሲከሰት እነዚህ ሀያላን ሀገሮች እኮ እንደዚህ እያደረጉ፣ እንደዚህ እያደረጉ እንላለን። Okay፣ እያደረጉ ነው። እኛስ ምን እያደረግን ነው? እኛ በራሳችን በተሰጠን ጊዜ እንጠየቃለን። ባለን በሁሉም ነገር አላህ በሰጠን ነገር እንጠየቃለን። ሁልጊዜ ጣታችን ወደ ሌላው ከምንቀስር እኛ በተሰጠን ጊዜ ምን እየሰራን ነው፣ ምን እያደረግን ነው የሚለውን ነገር በአግባቡ ራሳችን መፈተሽ ይኖርብናል። ራሳችን ከአላህ ጋር ያለን ነገር ማጠናከር። ሁልጊዜ እንደምለው like፣ share፣ subscribe እንዲያደርጉ እጠቁማለሁ። ከዛም ባሻገር አዲስ ፕሮግራም ነው። ይህንን ፕሮግራም comment በመስጠት እንግዲህ ያላቸውን ሀሳብ እንዲያጋሩ እንወዳለን። በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይድረስ ምስጋና እኔ ተስፋ ትቼ
ነኝ፣ እኔ ነኝ እኔ ነኝ ሀበሻ፣ እኔ ነኝ፣ እኔ ነኝ።